ሰላም፣ ኤስኬ ሞባይሎች ነን። ሳምንታችንን ጠብቀን በሰዓታችን ከች ብለናል ማለት ነው። So በዛሬው ቪዲዮአችን የምንመለከተው ምንድን ነው? ሀገራችን ላይ ያሉ ቢዝነሶች እና ስራዎች እንዴት እየሄዱ ነው፣ ቀጣይ ላይስ እንዴት ሊሄዱ ይችላሉ፣ ከኢንተርኔት ጋር በተያያዘ፣ ከራስም ከግል ቢዝነስም ጋር በተያያዘ እሱን እናያለን። በሁለተኛነት ደግሞ brand ኣችንን እንዴት አርግተን እንገንባ፣ በሶስተኛነት ደግሞ team work፣ የ group ስራዎችን እንዴት ነው የምንሰራው የሚለውን በዛሬ ቪዲዮአችን እንመለከታለን ማለት ነው። So ወደ መጀመሪያው ስንገባ ስራዎች፣ ቢዝነሶች እንዴት እየሄዱ ነው ለሚለው ከትንሽ ጊዜያቶች በፊት ነገራቶች አንድ ታሪክ ልንገራችሁ ቀደም ብዬ። ከብዙ ዓመታቶች በፊት አሁን ለምሳሌ ኮምፒውተር ከመምጣቱ በፊት old ኮምፒውተሮች ነበሩ፣ በጣም ትልልቅ ኮምፒውተሮች። እና በዛን ጊዜ trend የነበረው ምንድን ነበር? ያን old ኮምፒውተር አጠቃቀም የተማረ ሰው በጣም ስራ ያገኝ ነበር ማለት ነው። So በጣም ብዙ ሰዎች ያን እየተማሩ ያገኙ ነበር። በጊዜውም ማለት ዛሬ ላይ ለምሳሌ ዲግሪ ያለው ምናምን እንደሚባለው ያኛውን ኮምፒውተር መማር፣ ያኛውን ኮምፒውተር ተምሮ የጨረሰ ሰው ካለ ስራ ወዲያው ነበር የሚያገኘው። በጊዜውም አንጻር ደግሞ የሚከፈለውን በጣም አሪፍ ክፍያ ነበር። የሆነ ሰዓት ላይ trend ሆነና በጣም ብዙ ሰዎች ይህን ስራ እየተማሩ፣ በጣም ብዙ ሰዎች ይህን ትምህርት እየተማሩ ይሄ old ኮምፒውተር አሰራር ስራ መንግስት ሰራተኞች የሆኑ ምን እያሉ መጠቀም ጀመሩ። ነገር ግን የሆነ ሰዓት ላይ ከትንሽ ከተወሰኑ ጊዜያቶች በኋላ ምን ተፈጠረ? ይሄኛው old ኮምፒውተር ሙሉ ለሙሉ፣ almost ሙሉ ለሙሉ በሚባል መልኩ ዘመን ለወጠውና ወደ አዲሱ ኮምፒውተር ገባን ማለት ነው። አዲስ ኮምፒውተር ወደ መጠቀም ወደሚችል generation በአንድ ጊዜ ነው shift ያደረገው ይባላል ነው፣ ታሪኩን ነው የምነግራችሁ። ወደዛ shift አድርጎ ገባ ማለት ነው። So በዛን ሰዓት ምንድነው የተፈጠረው? በጣም ብዙ ሰዎች እየተማሩ ነበር። አዲስ ኮምፒውተርም ገብቶ የሰው paradigm፣ የሰው ልማድ ይዞት ምንድን ነበር የሚያደርገው? የ old ኡን ኮምፒውተር ትምህርት እየተማረ ነበር። በቃ ሰው ዘንግቶት ማለት ነው። ተምሮ ሲጨርስ almost ምንም ነገር የለም። ተምሮ ሲጨርስ ምንም ነገር የለም። ምክንያቱም አዲስ የመጣው ኮምፒውተርም ሆነ ማንኛውም ነገር ያኛውን የመጀመሪያውን ትምህርት አይደለም የሚፈልገው፣ አዲስ ትምህርት ነው የሚፈልገው። አሁን ላይ ደግሞ እኛ ላይም እየሆነ ያለው እንደዛ ነው። ለምሳሌ እንደ ትምህርት ሳይሆን እንደ ቢዝነስ እንየው። ለምሳሌ ቢዝነሶች የሚሰሩበት ስትራቴጂ አለ፣ መንገዶች አሉ፣ አሪፍ አሪፍ ነገሮች ነበሩ፣ የተሰሩባቸውም አሉ። ነገር ግን አንደኛ እኛ ሀገር ላይ ምን አይነት ጉድለት አለ? ያለፈለት ሰው አያስተምረንም። Anyways ማለት ነው። የሚያስተምርም ቢሆን በግልጽ ሳይሆን በ detail የሆነ በቃ በቂ information ያለው ትምህርት ቤት በቢዝነስ በኩል የለም። ሁለተኛ ደግሞ ዘመኑን ያዋጀ፣ ከዘመኑ ጋር አብሮ የሚሄድ የሚያስተምረን ማንም ሰው ስለሌለ ቢዝነሳችንን ከዓለም እኩል ለማስኬድ በጣም ይከብደናል። ሀገራችን ላይ ደግሞ አሁን ላይ እንደሚታወቀው ኢንተርኔት በጣም በስፋት ህዝቦች፣ ተማሪዎችም፣ ሰዎችም፣ ወጣቶችም፣ ትልቅ ሰዎችም፣ ትንንሾች ሁላ ሳይቀሩ ኢንተርኔትን እየተጠቀሙ ይገኛሉ። So ቢዝነሳችንን እኛ ከኢንተርኔት ጋር እንዴት ነው attach ያደረግነው፣ ምን ያህል ነው attach ያደረግነው የሚለውን እንመለከታለን። ቅድም እንዳልኳችሁ አንዳንድ ቢዝነሶች፣ ለምሳሌ አንድ ቢዝነስ ላይ ሆኖ አንድ ሰው አንዱ በደንብ ያድጋል፣ አንዱ ዝቅ ይላል። እነዚህ ሁለቱ ልዩነታቸው ምንድን ነው? አንዱ ስለለፋ ነው፣ አንዱ ስለጣረ ነው አይመስለኝም። እኔ አሁን ላይ እንደዛ አይመስለኝም። እንደውም አሁን ላይ እኔ የማስበው ምንድን ነው ማለት hard work ያስፈልጋል፣ የጉልበት ስራ በጣም ያስፈልጋል። Just ግን smart work እንደሚበልጥ አውቃለሁ። Smart work እንደሚበልጥ አውቃለሁ። ይሄ ማለት ምን ልላችሁ ፈልጌ ነው፣ አሁን ጊዜው የጠንክሮ የመስራት ሳይሆን ጠንክሮ የማሰብና ይሆናል ነገራቶችን የማስተካከል ስለሆነ በተቻለን angle ብናያቸው በጣም አሪፍ ነው እላለሁ ማለት ነው። So ቢዝነሳችንን በመጀመሪያ አሁን ያለንበት ቢዝነስ ላይ፣ ማንኛውም ቢዝነስ ላይ ብንሆን፣ እኔ ለምሳሌ ሞባይል ጥገና ላይ ነኝ። እንደ ሞባይል ጥገና እንደመሆኔ ነገ ምን ይፈልጋል የሚለውን በቻልኩት ያህል ለመመልከት እሞክራለሁ። So እናንተም ያላችሁበት ቢዝነስ ላይ ነገ ላይ ቢዝነሴ እንዴት ሊሄድ ይችላል፣ ህዝቡ ምን ይፈልጋል፣ ቢዝነሴን በምን አይነት መልኩ ብሰራው ውጤታማ እሆናለሁ የሚለውን በደንብ research ማድረግ አለባችሁ። ለምሳሌ እኔ ቢዝነሳችሁ የምትሰሩበትን ነገር ልጠቁማችሁ አይደለም፣ ነገር ግን ቢዝነሳችሁ እንዴት እንደሚሰራና የት ድረስ ሊሄድ እንደሚችል just እኔ ጠቁመኝ ካላችሁ እናንተ ቢዝነስ የምትሰሩት ሞባይል ቤት የምትሰሩ ካላችሁ ኢንተርኔት ላይ ገብታችሁ ሞባይል ቤት የሚሰሩ ሰዎችን፣ ዓለም ላይ ያሉትን ከፍ ከፍ ያለ ደረጃ ላይ የደረሱ ሰዎችን ተመልከቱ። ከእነሱ step ኦችን፣ የኋላ ቪዲዮቸውን፣ ከዚህ በፊት የለቀቁትን ቪዲዮቸውን እየተመለከታችሁ እነሱ በሰሩት መልኩ ብትሰሩ እንኳን የሆነ ያህል percent በሚገርመው መሄድ ትችላላችሁ። ምክንያቱም እኛ ሀገር ላይ everything ሁሉም ቢዝነሶች በሚባል መልኩ ገና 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 አልተሰሩም ማለት ነው። So በቻልን ያክል ያለንን ቢዝነስ ከፍ አድርገው የሰሩ ሰዎችን እኔና እነሱን ሞዴል አድርገን በእነሱ መልኩ ብንሰራ በጣም አሪፍ ነው። እንደ ራሴም ስለጠቀመኝ ነው። ከትንሽ ጊዜያቶች በፊት የኔም ቢዝነስ በጣም ዝቅ ያለ ቢዝነስ እና በቃ ማለት ተስፋ የሌለው ቢዝነስ ነበር። ነገር ግን አሁን ያልኳችሁን ነገር ከፍ ከፍ ያሉ ሰዎችን፣ በእኔ ቢዝነስ በኩል ከፍ ከፍ ያሉ ሰዎችን ሳይ በመጀመሪያ በቃ መነቃቃት ጀመርኩኝ። ከዛ በኋላ የእነሱን ነገር በቃ በጣም ይመቸኛል፣ መውደድ ጀመርኩኝ። ከዛም በኋላ የኋላ ቪዲዮቸውን ሳይ ምናምን ነገር በቃ ዛሬ ላይ ማድረግ የምችላቸው መሰለኝ። በቃ በሙከራ በሙከራ በጣም አሪፍ ነው። በቃ ጉዞዬ ላይ አሁን እየተመቸኝ ነው። Anyways እየተመቸኝ ነው ስላችሁ just እያገኘሁ ነው አይደለም፣ ለነገ ለማግኘት ዛሬ ላይ እየጣርኩ ነው። ግን ጥረቱ በቃ አሁን አንዳንዴ አንዳንድ ሰው እንዴት ነው አንድን ነገር ማሳካት ይፈልጋል እና ብዙ ሰው የሚያስበው ምንድን ነው፣ እዛ ስኬት ላይ ብቻ ደስታ ያለ ነው ይመስለው። እዛ ስኬት ላይ ብቻ አይደለም ደስታ ያለው። ለምሳሌ ዛሬ ተነስተን ለምሳሌ አንድ ሰው 1 ሚሊዮን ብር ማግኘት ፈልጓል። ከዛሬ ተነስቶ ነገ ሲነሳ 1 ሚሊዮን ብር ቢያገኝ በጣም ደስ ይለዋል እኮ I know፣ ግን ያ ደስታ ለትንሽ ሰከንድ ነች። So ምን ልላችሁ ነው የፈለኩት፣ አሁን ላይ የምንሰራውም ስራ የሆነ ነገር ግብ ስናስቀምጥ ያ ግብ አይደለም ደስተኛ ሊያደርገን የሚችለው። ያ ግብ ደስተኛ ያደረገናል፣ ግን ዘላቂ አይደለም። ግን እዛ ግብ ጋር እስክንደርስ ድረስ ያን challenge ከወደድነው በቃ ጉዞውን በሙሉ በቃ በ challenge ኦች እየተደሰትን ነው የምንሄደው። Anyways ደግሞ በሰዓቱ በምንደርስበት ሰዓት መጀመሪያም ደስተኛ ነበርን፣ ነገሩም ሲመጣ ደስተኛ ነን፣ መቀጠልም እንችላለን ማለት ነው። So እንዳልኳችሁ ራሳችን በእኛ ቢዝነስ በኩል ከፍ ከፍ ያሉ ሰዎችን በኢንተርኔት ላይ እንመልከት፣ ስራችንን በቻልን ያክል ኢንተርኔት ላይ እንስራላችኋለሁ። በሁለተኛነት ደግሞ brand መገንባት። Brand መገንባት ሲባል ስም መገንባት እንደማለት ነው። ለምሳሌ እንዴት ልበላችሁ፣ ያላችሁበት ቢዝነስ ላይ አሁን አንድ ሰው በጣም ብዙ አይነት ስራዎችን ሊሰራ ይችላል። ነገር ግን በአንድ ነገር ይታወቅ። ቀደም እንዳልኳችሁ ኢንተርኔት ላይ ስሩ ብያችኋለሁ። አሁን ላይ ደግሞ ኢንተርኔት ላይ በምትሰሩበት ሰዓት በአንድ ነገር ብትታወቁ፣ በአንድ ነገር ማለት ነው። Brand የሚባለው እንደዛ ነው። ማለትም ለምሳሌ እኔ ሞባይል ቤት ነው የምሰራው። ሞባይል ቤት እየሰራው እኔ የራሴን brand በምንድን ነው የገነባሁት? በሞባይል screen glass፣ በመስታወት መስታወት በመቀየር ማለት ነው። መስታወት በመቀየር brand ኤን ገነባው። ከዛም በኋላ screen ኦችንም እቀይራለሁ። ማለት እንዴት ልበላችሁ፣ ለምሳሌ ሁሉንም ነገር አንድ ላይ post የምናደርግ ከሆነ brand መገንባት በጣም ይከብደናል። ነገር ግን አንድ ነገርን በጣም focus አድርገን በሱ brand ኣችንን አንዴ ከገነባን፣ ስማችንን በሱ አንዴ ከገነባን ከዛ በኋላ የፈለግነውን ነገር መሸጥ እንችላለን ማለት ነው። ይህም ልላችሁ የፈለኩት ለምሳሌ እኔ ስራዬን በ glass brand ኤን እየገነባው ነው የምገኘው። ከትንሽ ጊዜ በኋላ እኔ የምታወቀው በ glass ነው። ነገር ግን screen ኦችን እሰራለሁ፣ ስልኮችን ልሸጥ እችላለሁ። System ኡ አለኛ፣ audience ኡ አለኝ፣ ገንብቼዋለሁ፣ የኔ ማንነት አሳይቼዋለሁ፣ የቢዝነስ ማንነት ስላሳየሁት ማለት ነው። So ይሄኛውን አላረዝመውም። Just በቻላችሁ ያህል ያላችሁ ቢዝነስ ላይ የሆነ ለየት ያለ ለምሳሌ profession ኣችሁን ለዩት። ለምሳሌ ሞባይል ጥገና የምትሰሩ ከሆነ፣ ሞባይል hardware ኡ የምትሰሩ ከሆነ በሆነ IC ዎች chief ሁኑ። በቃ IC ዎችን በቃ ያኛው IC ሲባል እናንተ እንድትጠሩ ማለት ነው። ሶፍትዌር ላይ ከሆናችሁም እንደዛው በቃ የሆነ ቻላ በአንድ ነገር መጀመሪያ ስማችሁን በደንብ ትከሉ። ያቺ ነገር በደንብ ነው የምታስኬዳችሁ። ያቺ ስትጠራ እናንተ እንድትታወሱ ብታደርጉት ይሄ best የሚባል ነገር ነው። የዛኔ ከዛ በኋላ ያን ስም ከገነባችሁ በኋላ የፈለጋችሁትን ነገር ከጎን በኩል ማድረግ ትችላላችሁ። ለምሳሌ እዚህ ላይም አንድ ምሳሌ ልጥቀስላችሁ። የምታውቁት ከሆነ ሚስተር ቢስት ይባላል። YouTuber ነው። Almost አሁን ላይ ወደ 300 ምናምን ሚሊዮን follower አለው። እና ይሄ ሰውዬ የሚሰራው marketing imagine በጣም ነው በቃ የሚያስገርማችሁ። በቃ ማለት የሚሰራው marketing ኡ ማለት ነው። የራሱን brand መጀመሪያ ገንብቷል። Brand ኡን ከገነባ በኋላ ግን አሁን ከራሱ ጋር ከዚህ ቀደም ምን ነበረው? የቸኮሌት ፋብሪካ ነበረው። የቸኮሌት ፋብሪካ። እሱ TikToker ነው። Just ቀለል ቀለል ያሉ የሚመስሉ በቃ promotion ኦች የማይመስሉ የሚገራርም ነገሮች ገብታችሁ ታዩታላችሁ። የሚሰራው እንደዛ ነው። Just ግን ከኋላ background ኡ ላይ ትልቅ company ነበር። የምን? የቸኮሌት company ማለት ነው። ሌላ ደግሞ አንድ ሁለት ጓደኞች ነበሩ። እነሱም እንደዚሁ influencer ኦች ናቸው፣ YouTube influencer ኦች ማለት ነው። እነሱ ደግሞ የመጠጥ ፋብሪካ አላቸው፣ የሚጠጣ ፋብሪካ ማለት ነው። So እነሱ audience ኡ ስላላቸው brand ኡን አንዴ ስለገነቡት ከተወሰነ ጊዜ በፊት ምንድን ነው ያደረጉት? ያ የሚጠጣውን እና የሚጠጣ የሚያመርተውን company ን እና ይሄኛውን ቸኮሌት የሚያመርተውን company እነዚህ ሁለቱ influencer ኦች በመሆን እዚች ጋር ሁለቱን collaborate አድርገው አንድ አሜሪካ ውስጥም ሆነ ዓለም ላይ ቁርስ የሚበላ ህጻን ልጆች ቁርስ ሊበሉት የሚችል ነገር fabricate አድርገው ሰሩ ማለት ነው። So ምንድን ነው ያደረጉት? ለዘመናት ለ100 ምናምን ዓመታት ነው ለ200 ምናምን ዓመት ተቆጣጥሮት ገበያውን ተቆጣጥሮት የነበረ የህፃን ልጆች የምግብ ፋብሪካ ነበር። እና almost እነሱ በትንሽ ጊዜ ውስጥ ነው ገለባብጦት አሁን ላይ በጣም trend ሆኖ የሚሰሩት ነገር huge ነው። በቃ አሁን ከዘመኑ ጋር ነው እየሄዱ ያሉት ማለት ነው። So ምን ልላችሁ ፈልጌ ነው፣ brand ኣችሁ በአንድ ነገር ከገነባችሁ በኋላ audience እናንተ የሚከተላችሁ እናንተ የሚያምናችሁ brand influencer እናንተ መሆን ከቻላችሁ የፈለጋችሁትን ነገር ከዛ በኋላ ብታመጡ ሰው ለመቀበል ዝግጁ ነው። ምክንያቱም እናንተ ላይ trust ስላለው እናንተም ደግሞ ማይሆን ነገር ለ audience ኦቻችሁ ስለማትሰጡ ማለት ነው። So እዚች ጋር የምንደረግ brand ኣችንን እንገንባላችኋለሁ። ሶስተኛነት ደግሞ team work፣ የ group ስራ። በጣም ብዙ ሰው ይሄኛውን ነገር ልብ አይለውም አይደለ? እስኪ እናንተ ይሄን ቪዲዮ የምትመለከቱ ሰዎች የ group ስራ የጋራ ስራ ሲባል ምንድነው ሀሳባችሁ ላይ የሚመጣው? እኔ ጋር ለምሳሌ ከትንሽ ጊዜያቶች በፊት የሆነ የ group ስራ ሲባል በቃ የሆነ ሰዓት ላይ ሳንቲም ሲመጣ መጣላት ምናምን ነገር የሆነ አብሮ መሄድ አይመስለኝም። በቃ ማለት የብቻ ይሻላል የግል ስራ ይሻላል ብዬ አስብ ነበር። አሁን እንደ ድሮ mentality ከሆነ ልክ ናችሁ፣ ይሻላል፣ ለብቻ ማድረግ ይሻላል። ነገር ግን አሁን ላይ እንደምትመለከቱት ከሆነ እኛ ሀገር ላይ እስኪ ለምሳሌ ዘመናቶችን ተሻግሮ ያለፈ ቢዝነስ ምን አለ? ለምሳሌ ንግድ ባንክ አለ። በቃ የተወሰኑ እንትኖች አሉ። ቴሌኮም አለ፣ ኤርፖርት አለ። በጣም አነስተኞች ናቸው። በጣም ትንንሽ ቢዝነሶች ናቸው። እንደዚህ ከፍ ብለው ሊወጡ ይችላሉ። ስለምንድን ነው እኛ ሀገር ላይ ብዛቶቹ ቢዝነሶች በሚባል መልኩ የግለሰብና የቤተሰብ ናቸው። እነዚህ ቢዝነሶች ደግሞ ዘመናቶችን ተላልፎ ሊሄዱ አይችሉም። ምክንያቱም system ኣቸው ጠንካራ ስላልሆነ። System ጠንካራ ሊሆን የሚችለው team work፣ የጋራ ስራ። ለምሳሌ እኔ passion አለኝ፣ አንድ ሰው ገንዘብ አለው፣ አንድ ሰው creativity አለው፣ አንድ ሰው የሆነ ነገር አለው፣ አንድ ሰው ማስተዳደር ይችላል። እነዚህን ሰዎችን collaborate አድርገን ከትንሽ የሆነች ቢዝነስ ብንጀምርም ያለን ቢዝነስ ላይ እንደዛ እየጨመረን ብንሄድ አንደኛ ሀገራችን ላይ ለወጣቶች በጣም ብዙ ስራ እድሎችን እንፈጥራለን። ሁለተኛ ደግሞ በሰራን ቁጥር፣ አብረን በጋራ በሰራን ቁጥር የሚወጣው energy ከፍተኛ ነው። ነገር ግን እዚች ጋር አንድ የሚያስፈልገን ነገር አለ ያልጠቀስኩት ነገር፣ እሱም ከ group ስራው በፊት መጀመሪያ system ያስፈልገዋል። System ከሌለው group ስራ ምንም ማለት አይደለም። ማለት እንደ መጀመሪያ ነው። አሁን ከመጀመሪያው ለየት የሚያደርገው ምንድን ነው? የመጀመሪያው የሚወድቀው የ group ስራው የሚወድቀው ለምንድን ነው? System ስለሌለው ነው። System ካለው ግን ከማንም ሰው ጋር መስራት ትችላላችሁ ማለት ነው። So system ያስፈልገዋል። System ኣችሁ ምንድን ነው? Team ኡን በቃ አዋቅሮ የሚሄድና ህጋችሁ የሚያስጠብቅ፣ የቢዝነሱን ህግ የሚያስጠብቅ፣ የቢዝነሱን እድገት የሚያስጠብቅ፣ ትልልቅ ዓላማ ያለውን ደግሞ ህጉንም የሚያስከብር system ያስፈልገዋል። ሲቀጥል ደግሞ የእናንተንም የ financial everything system ኡ ያው በአንድ የሚገነባ አይችልም። ሁለት፣ ሶስት፣ አራት፣ አምስት እየሆነ ስለሆነ የሚመጣው ሰውም system ኡም ቀስ በቀስ እየተገነባ ይመጣል ማለት ነው። So ኤስኬ ሞባይሎች እንደዚህ አይነት information ኦችን እኛ ጋር የጠቀሙንም እኛ ጋር ፕላን የምናደርጋቸውንም ተጠቅመንም ያየናቸውንም information ኦችን የምናጋራበት ይሄ account ነው። So ይሄኛውን account subscribe በማድረግ ይጠቅመዋል ብላችሁ ለምታስቡት ሰው ደግሞ share በማድረግ ቤተሰቦቻችንን ማብዛት እንችላለን ማለት ነው። እንወዳችኋለን። መልካም ሳምንት ይሁንላችሁ።